መጠኑ ለማይታወቀው እርገትህ ሰላም እላለሁ፣ እንደገና ደግሞ በአብ ቀኝ ለተቀመጥከው መቀመጥ እንዲሁ ሰላም እላለሁ ይላል። ሌላው አምላካችን ክርስቶስ ከሌሎቹ ቅዱሳን እርገት የእሱ እርገት የሚለይበት ምክንያት የሌሎቹ ቅዱሳን በስልጣን የተደረገ እርገት አይደለም። ምን ማለት ነው? ሌሎች ቅዱሳን ሲያርጉ ለማረጋቸው ምክንያት የሆናቸው እግዚአብሔር ነው። እግዚአብሔርን ያሳረጋቸው ቦታ የሚጠቁሙና የሚመሩ መላእክት ልኮላቸው ነው ወደ ሰማይ የወጡት፣ ወደማያውቁበት ሀገር ስለሚሄዱ ማለት ነው። አምላካችን ክርስቶስ ግን ሲያርግ በገዛ ስልጣኑና በገዛ ኃይሉ ነው ያረገው። በስልጣኑ ነው ያረገው፣ በስልጣኑ ነው ወደ ሰማይ ከፍ ከፍ እያለ የወጣውና ለእርሱ አሳራጊ የለበትም። እነ ኤልያስ ሲያርጉ ለምሳሌ የእሳት ሰረገላ ተልኮላቸው ነበር። ኤልያስ ወደ ሰማይ ሲወጣ በእሳት ሰረገላ ነው ከፍ ከፍ እያለ የወጣው። አምላካችን ክርስቶስ ግን በሚያርግበት ጊዜ የታየ ምንም አይነት የእሳት ሰረገላ የለም። የተቀበለችው ደመና ነው። ደመናም ደግሞ ክርስቶስን መቀበሏ አስቀድሞ በኦሪት እግዚአብሔር በማናቸው መንገድ ሲገለጥላቸው አብዛኛውን ጊዜ ደመና ነበረ፣ ወይም ደመናን እንደ ክብር ነበር ለእግዚአብሔር የክብሩ መገለጫ ያደርገው ነበር ደመናን። ስለዚህ በኦሪት በደመና ይገለጥ የነበረው እግዚአብሔር እርሱ ራሱ እንደሆነ ለማሳየት አምላካችን ክርስቶስም ሲያርግ እንዲሁ ደመና እንደተቀበለችው እንደሰወረችው ይናገራል እንጂ ደመና አሳረገችውም አይልም። እውነት ለመናገር ስናነበው ደመናም አሳረገችው አይልም እና አምላካችን ክርስቶስ በገዛ ስልጣኑ በሰማይ ከፍ ከፍ ብሎ እንደወጣና እንዳረገ በዚህ እንረዳለን ማለት ነው። ሌሎች ቅዱሳን ግን ሲያርጉ አሳራጊያቸው እግዚአብሔር ነበር። የሚያርጉባቸው ሰረገላዎች ይሰጣቸው ነበር። እግዚአብሔር መላእክትን ይመድብላቸው ነበር የሚመሯቸው፣ ወደ ሰማይ የሚወስዷቸው። አምላካችን ክርስቶስ በመላእክት ይባቤ መላእክት እያመሰገኑ እልል እያሉ ነው እንጂ ያረገው መላእክት እየመሩት አይደለም ያረገው እና ይሄ የክርስቶስን ስልጣን የሚያመለክት ነው። እርገቱ ልክ እንደ ትንሣኤው ነው። አምላካችን ክርስቶስ ከሞት ሲነሳ በራሱ ስልጣን ነው የተነሳው። ለሱ መነሳት አስነሼ የለበትም። ሌሎች ቅዱሳን አባቶች ነበሩ በኦሪት ከሞት የተነሱ የነበሩ። በሐዲስ ኪዳንም አምላካችን ክርስቶስ ከመጣ በኋላ ከሞት ያስነሳቸው አሉ። ግን በመነሳታቸው ውስጥ የእግዚአብሔር ኃይል አለበት። እግዚአብሔር እንዲነሱ ፈቅዶ እርሱ ሕይወትን ሰጥቷቸው ነው እንጂ በራሳቸው ስልጣን አይደለም ከሞት የተነሱት። አምላካችን ክርስቶስ ግን ከሞት በራሱ ስልጣን እንደተነሳ በዮሐንስ ወንጌል ምዕራፍ 10 ላይ ነፍሴን ስለ በጎቼ አሳልፌ እሰጣለሁ ይልና ላኖራት ስልጣን አለኝ ላነሳትም ስልጣን አለኝ ይላል። ስለዚህ ላኖራት ማለት እንድትሞት ላደርግ አምላካችን ክርስቶስ በፈቃዱ ነው ሞትን የቀመሰው። ከዚያም ላነሳትም ስልጣን አለኝ ይላል። የተነሳው በስልጣኑ ነው፣ በራሱ ፈቃድ ነው። ስለዚህ ትንሣኤው በፈቃዱ እንደሆነ ሁሉ የአምላካችን የክርስቶስም ደግሞ እርገቱ በፈቃዱ ነው። ማንም አሳራጊ ከፍ ያደረገው የለም ማለት ነው። ይሄም በዚህ እንረዳለን። እንግዲህ ኤልያስ ወደ ሰማይ ሲያርግ አስቀድሜ እንደነገርኳችሁ የእሳት ሰረገላን ያሳረጉ አልኳችሁ። ከዚያ በኋላ ደግሞ ከታች ሆኖ በተስፋ ይጠባበቅ የነበረ ደቀ መዝሙር ነበረው፣ አገልጋይ ነበረው ኤልሳ የሚባል እና ለኤልሳ መጎናጸፊያውን ነው የጣለለት የነበረው ኤልያስ። አምላካችን ክርስቶስ በሚያደርግበት ጊዜ የእሱን እርገት አንጋጠው ይመለከቱ የነበሩ 12ቱ ደቀ መዛሙርት ነበሩ፣ ሐዋርያት ነበሩ። ለእነዚህ ለሐዋርያት አምላካችን ክርስቶስ ልክ እንደ ኤልያስ መጎናጸፊያውን አይደለም የጣለላቸው። እንደዛ አላደረገም አምላካችን። መጎናጸፊያውን ሳይሆን የጣለላቸው መንፈስ ቅዱስን ነው። ካረገ በ10ኛው ቀን ለሐዋርያቱ የሰጣቸው። ይሄ ድንቅ ነው። ከዚያ ውጪ ለኤልሳ አጽናኝ መልአክ አልተላከለትም ነበረ። መምህሩ የነበረው ኤልያስ ከሱ ተለይቶ ወደ ሰማይ ሲወጣና ሲያርግ እያየው ሲያዝን መልአክ ተገልጦለት አይዞ በርታ ጽና አላለውም። አምላካችን ክርስቶስ ግን በሚያርግበት ጊዜ ሁለት መላእክት በወንድ አንቀጽ የተገለጹ ሁለት መላእክት ወደ ሐዋርያቱ ቀርበው እንዳጽናኗቸው በዚህ በሐዋርያት ሥራ መጽሐፍ ላይ ምዕራፍ 1 ላይ ተጽፎ እናገኘዋለን። ስለዚህ የክርስቶስ እርገት እጅግ በጣም የተለየ ነው። በስልጣኑና በራሱ ኃይል ነው ወደ ሰማይ ከፍ ከፍ እያለ የወጣው። ሌላውና አራተኛው የአምላካችን የክርስቶስ እርገት ከሌሎቹ ቅዱሳን የሚለይበት ነጥብ ለሌሎቹ ቅዱሳን ለማረጋቸው መጠን አለው። ለማረጋቸው መጠን አለው ምን ማለት ነው? ቅዱሳን ቢያርጉ የሚያርፉባቸው የሚደርሱባቸው ቦታዎች የታወቁ ናቸው። ወይ ብሔረ ብፁዓን ነው፣ ወይ ብሔረ ሕያዋን ነው፣ ገነት ነው፣ እንዲህ ተብሎ ሊነገር ይችላል። አምላካችን ክርስቶስ ግን አረገ ሲባል ለእርሱ ማድረግ መጠን የለውም፣ መጠን የለውም እና እዚህ ቦታ ደረሰ ተብሎ አይነገርለትም። እንደውም ሊቃውንት እንደሚናገሩ ከክርስቶስ እርገት አንጻር የሌሎቹ ቅዱሳን ማድረግ ልክ እንደ መዝለል ይቆጠራል፣ እንደ መዝለል ይቆጠራል እና የክርስቶስ እርገት መጠን የለውም ነበር። ይህንን በእኛም በጸሎት መጽሐፋችን ላይ በመልክዓ ኢየሱስ ላይ ሰላም ለዕርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማኑ፣ መጠኑ ለማይታወቀው እርገትህ ሰላም ላለው እንደገና ደግሞ በአብ ቀኝ ለተቀመጥከው መቀመጥ እንዲሁ ሰላም ላለው ይላል። ስለዚህ የአምላካችን የክርስቶስ እርገቱ መጠን የለውም። እዚህ ቦታ ደረሰ እንዲሆነ እዚህ ገባ ተብሎ አይነገርለትም ማለት ነው እና መጠኑ አይታወቅም።
ይህ ደግሞ በቅዱስ ጳውሎስን ትምህርት ውስጥ በደንብ የተንጸባረቀ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 10 ላይ ሁሉን ይሞላ ዘንድ ይላል ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። በደንብ አስተውሉ። ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ያው ነው ይላል። ከሰማያት ሁሉ በላይ ተብሎ ነው የሚገለጸው። አያችሁ። ስለዚህ ለክርስቶስ ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት እንዲህ እንዲህ ተብሎ አይገለጽም። ወዴት ነው ያረገው ብሎ የሚጠይቅ ሰው ካለ ክርስቶስ ያረገው ከሰማያት ሁሉ በላይ ተብሎ ነው የሚገለጸው እና የአምላካችን የክርስቶስ እርገቱ መጠን የለውም። ሊቁም ይህንን ነው ሲያመሰጥረው የነበረው። አምላካችን ክርስቶስ አረገ፣ ከዚያም በአብ ቀኝ እንደተቀመጠ ደግሞ መጻሕፍት ይነግሩናል። አምላካችን ክርስቶስ አርጎ በአብ ቀኝ ተቀመጠ ማለት ምን ማለት ነው? ይሄ በደንብ መፈታት መታተት ያለበት ቃል ነው። ምክንያቱም ለመለኮት ቀኝና ግራ ላይና ታች የለውም፣ ለአምላክ እንዲህ የለውም። ስለዚህ ክርስቶስ በአብ ቀኝ ተቀመጠ ተብሎ ሲነገር ምን ለማለት ነው የሚለውም በደንብ አድርጎ ማጤን ያስፈልጋል። ከዚያ ውጭ ተቀመጠ የሚለውም ቃል በራሱ ደግሞ ይሄም በጣም ሊያመራምር የሚችል ቃል ነው። ምክንያቱም ለእግዚአብሔር እንኳን ለእግዚአብሔር ይቅርና ለመላእክት እንኳን መቆምና መቀመጥ የለባቸውም። ለምሳሌ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ወይም ገብርኤል ነኝ ብሎ ሲናገር የምቆመው የሚለውም በሌላ አገልግሎት እንተረጉመዋለን እንጂ መላእክት ስጋዊ ጉልበት ስለሌላቸው እንዲህ ልክ እንደኛ ቀጥ ብለው መቆም የለባቸውም። ለመላእክት መቆምና መቀመጥ ከሌለ ፍጹም ረቂቅ የሆነው አምላክ እግዚአብሔር ደግሞ እንዴት ቆመ ተቀመጠ እንላለን? ስለዚህ ለእግዚአብሔር ደግሞ የበለጠ ይሄ የሚስማሙ አይደለም። መቀመጥ የሚለውን ከዚህ ውጪ ማሰብ ይጠበቅብናል። ክርስቶስ አረገና በሰማያት በአባቱ ቀኝ ተቀመጠ ሲባልም ደግሞ ልክ እኛ ዛሬ ንጉሶች በዙፋናቸው ላይ ሲቀመጡ እንደምንመለከተው እንደዚያ ተቀመጠ ማለትም አይደለም፣ እንደዛም አይደለም። የነገረ መለኮትን እኛ በምናስበው ስጋዊ አኗኗር በዚያ መንገድ መሳል የለብንም። እንደዛም ማለት አይደለም። ታዲያ ምን ማለት ነው? ተቀመጠ በአብ ቀኝ የሚሉትን ቃላቶች ካየናቸው በአብ ቀኝ የሚለው እንግዲህ በመጽሐፍ ራሱ አምላካችን ክርስቶስ ሲያስተምርም እንደተረጎሙ ማለት ነው። የአብ ቀኝ የሚለው አገላለጽ በጣም ብዙ ትርጉሞች አሉት። ከነዚያ መካከል አንደኛው እዚህ በማቴዎስ ወንጌል ላይ አምላካችን ክርስቶስ ሊቀ ካህናቱ ጠይቆት ነበር ክርስቶስን። ምን አይነት ጥያቄ ነው የጠየቀው? ከተያዘ በኋላ ነው ክርስቶስ ምን አይነት ጥያቄ ነው የጠየቀው? አንተ የእግዚአብሔር ልጅ እንደሆንክ እንድትነግረን አምልሃለሁ፣ እባክህ ንገረን ብሎ ጠየቀው ሊቀ ካህናቱ። በዚህ ጊዜ አምላካችን ክርስቶስ ምን አለ? አንተ አልክ አለው። የእግዚአብሔር ልጅ እንደሆንኩ አንተ አልክ። ነገር ግን ከእንግዲህ ወዲህ የሰው ልጅ በኃይሉ ቀኝ ሲቀመጥ እና ከሰማይ መላእክትም ጋር ሲመጣ ታዩታላችሁ በማለት አምላካችን ክርስቶስ ከዚህ በኋላ በኃይሉ ቀኝ ተቀምጦ ለፍርድ ደግሞ ሲመጣ እንደሚመለከቱት ሲናገር እናገኘዋለን። እንዲህ በትህትና የምታገኙ እንዳይመስላችሁ እያለ እየመለሰ ነው ያለው። ዞሮ ዞሮ ግን እኛ የፈለግነው ሐሳብ ምንድን ነው? ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ ይላል። በኃይል ቀኝ ሲቀመጥ። ስለዚህ ቀኝ የሚለውን ተረጉመልን ማለት ቀኝ የሚለው ኃይል ማለት ነው። ስለዚህ በአብ ቀኝ ተቀመጠ ሲባል ኃይሉን ለማመልከትም ጭምር ነው። አምላካዊ ኃይሉን ለመግለጽ ጭምር ነው። እንደገና ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 1 ላይ ስናነብ ስለ ክርስቶስ ሲናገር ምን ይላል? እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ኃጢአታችንን በራሱ ካነጻ በኋላ ሁሉም በስልጣኑ ቃል እየደገፈ ይላል። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በግርማው ቀኝ፣ ስለ ቀኝ የሚለው ግርማ አምላካዊ አስፈሪነቱን የሚያመለክትም ጭምር ነው። ስለዚህ ኃይል አልን፣ አምላካዊ አስፈሪነቱ ግርማው ነው አልን። ከዚያ ውጪ ቀኝ የሚለው ደግሞ በክብር አንድ መሆኑን የሚያመለክትም ጭምር ነው። አባቶቻችን ምን ይላሉ? እስመ ነቢር በየማን ይላሉ። በቀኝ መቀመጥ ያኤምር ለነ ሀበ ተዋህዶቶሙ በክብር፣ ከአብና ከመንፈስ ቅዱስ ጋር በክብር አንድ መሆኑን ያሳየናል ይላሉ። ስለዚህ በአብ ቀኝ ተቀመጠ ሲባል ከአብ ጋር በአምላክነት በስልጣን አንድ መሆኑን ለማሳየትም ጭምር ነው እና ቀኝ የሚለው አንድ መሆንን፣ ስልጣንን፣ ኃይልን፣ ክብርን፣ ግርማን የሚያሳይ ይህን የሚያመለክት ቃል ነው። አሁን ተቀመጠ የሚለውን ደግሞ ማየት አለብን። ተቀመጠስ ማለት ምን ማለት ነው ካልን እንግዲህ ተቀመጠ የሚለው ለመለኮት አስቀድመን እንደተናገርነው ለአምላክ ተቀመጠ ተነሳ የሚል ነገር የለም። ስለዚህ ተቀመጠ የሚለውን ለስጋ ገንዘብ እንደተነገረ አባቶቻችን ያስተምሩናል። ለስጋ ገንዘብ የተነገረ ነው። ይህም በተመለከተ ቅዱስ ዳዊት ስለ ክርስቶስ የተናገረው አንድ ትንቢት ነበር። ራሱ አምላካችን ክርስቶስም ይህንን ቃል ጠቅሶ ለአይሁድ ሲነግራቸው ነበር። ምንድን ያለው ቅዱስ ዳዊት? ጌታ ጌታዬን ጠላቶችህን ከእግር መረገጫ በታች እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል እና ራሱ አምላካችን ክርስቶስ ለአይሁድ ሲጠቅስላቸው ዳዊት ጌታዬ ያለው ማንን ነው ይላቸዋል። ልጁን ነው ወይ? አይደለም ይላቸዋል። ምክንያቱም ቅዱስ ዳዊት ልጁን ጌታዬ ሊለው አይችልም። ምክንያቱም ልጁ አንደኛ ልጁ ነው፣ ሁለተኛ ደግሞ ከእሱ ንግስና የተቀበለ ነው እና እንደው እሱ ንጉስ ባይሆንና ልጁ ብቻ ንግስና ያለው ቢሆን ኖሮ ጌታዬ ሊለው ይችል ነበር። ግን ቅዱስ ዳዊት አንደኛ በንግስና ከእርሱ ጋር አንድ ነው፣ ሁለተኛ ደግሞ በአባትነት በእድሜም ይበልጠዋል። ስለዚህ ልጁን ጌታዬ ሊለው አይችልም እና ጌታዬ ተብሎ የተጠራው ለእኔ ነው ብሎ አምላካችን ክርስቶስ ለአይሁድ ሲመልስላቸው እናገኛለን። እና ይሄ ለዕርገት የሚጠቀስ ነው። ጌታ ጌታዬን ጠላቶችን ከእግር መረገጫ በታች እስካደርግልህ በቀኝ ተቀመጥ አለው የሚለው ለስጋ ነው። ለስጋ ነው። አምላካችን ክርስቶስ ያረገው የእኛን ስጋ ለብሶ ስለሆነ ይህ የኛ የለበሰው ስጋ በቀኝ መቀመጡን ክብር ማግኘቱን የሚያሳይም የትንቢት ቃል ነው። ስለዚህ በቀኝ ተቀመጠ ብለን ስንናገር መቀመጥ ለስጋ ስለሆነ አምላካችን ክርስቶስ በለበሰው ስጋ አማካኝነት ነው ተቀመጠ ተብሎ የተነገረው። መቀመጥም ደግሞ እንዲሁ ዝም ብሎ መቀመጥ አይደለም። መቀመጥ ገንዘብ ማድረግን ያመለክታል። ስለዚህ በአብ ቀኝ ተቀመጠ ማለት ስጋ የባህሪ አምላክነትን ገንዘብ አደረገ ብለው አባቶቻችን ተርጉሞ ያስተምሩናል ነው። ስለዚህ ተቀመጠ ስንል ገንዘብ አደረገ ማለት ነው። አስቀድሜ እንደነገርኳችሁ በአብ ቀኝ መቀመጥ ከአብና ከመንፈስ ቅዱስ ጋር በክብር አንድ መሆንን የሚያመለክትም ጭምር ነው። ስለዚህ መቀመጥ አምላክነትን ገንዘብ ማድረግን ያሳያል። ይህ ስጋ እንግዲህ አስቀድሞ በጣም የተዋረደና ባካኝ የነበረ ስጋ ነው። ከበደለ በኋላ በተለይ በገነት በቅጠል ስር ተሸሽጎ የነበረ እርቃን የነበረ ስጋ ነው እና አምላካችን ክርስቶስ ይህን የተዋረደውን ስጋችንን ከለበሰ በኋላ ግን በቅጠል ተሸሽጎ የነበረውን ይህንን የተዋረደውን ስጋ በአብ በሰማያት ማለት ነው በአብ ቀኝ አስቀመጠው፣ አምላክነትን እንዲያገኝ አደረገውና ይህ እጅግ በጣም ትልቅ ክብር ለሰው ልጅ እንደተሰጠ የሚያመለክት ነውና መቀመጥ የስጋን አምላክነትን ገንዘብ ማድረግ፣ መክበር፣ ከአብና ከመንፈስ ቅዱስ ጋር አንድ ሆኖ የሚመለክ መሆኑን አምላካችን ክርስቶስ የነሳው የለበሰው ስጋ እንዲህ ያለውን ክብር ያገኘ መሆኑን የሚያመለክት ቃል እንደሆነ መዘንጋት የለብንም ነው። እንግዲህ አምላካችን ክርስቶስ በእርገቱ በጣም ብዙ ነገሮችን ነው ለእኛ የሰጠን፣ ብዙ ነገሮችንም አስተምሮናል። አንደኛ በእርገቱ ባህሪያችንን አክብሮታል። ይህ አስቀድመን የተናገርነው ነው። ስለዚህ የተዋረደው ስጋችን መክበሩን ያወቅነው እኛ አምላካችን ክርስቶስ በዚሁ ስጋ አርጎ በአብ ቀኝ ሲቀመጥ ነው እና የባህሪያችንን መክበር ያሳያል ነው። ከዚያ ውጪ ተስፋችንንም አሳይቶናል። ክርስቲያኖች ማረፊያቸው መሰብሰቢያቸው የት እንደሆነ አምላካችን ክርስቶስ ወደ ሰማይ ከፍ ከፍ እያለ በመውጣት አሳይቶናል። እና ምን ይላሉ አባቶቻችን? ራስ ካለበት ከዚያ ሌሎች ሕዋሳት ይሰበሰባሉ ይላሉ። እና አምላካችን ክርስቶስ የቤተክርስቲያን ራስ ነው። ስለዚህ እኛ ደግሞ የቤተክርስቲያን ሕዋሳት ነን እና ራሳችን ክርስቶስ በሰማያት ነው ያለው። ስለዚህ የእኛም የመጨረሻው ተስፋችን ከእርሱ ጋር በሰማያት መኖር ነው እና መዳረሻችን ፍጻሜያችን የት እንደሆነ አምላካችን ክርስቶስ በእርገቱ አሳይቶናል። ቅዱሳንም ይህ ተስፋ እንዳላቸው አባቶቻችን ምን ይላሉ? እንደውም ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐን የጻድቃንን ዕርገት ያስረዳ ዘንድ ያሳይ ዘንድ እርሱ አረገ ብለው ለእነርሱ ቀዳሚ እንደሆናቸው አምላካችን ክርስቶስ መሪ እንደሆናቸው ሲናገሩ እናገኛለን። ሌላው በዕርገት ውስጥ አምላካችን ክርስቶስ እንግዲህ ትሕትናውን ያሳያል። ይሄ በጣም በጣም ሊሰመርበት የሚገባ ነገር ነው። እርገቱን ጭምር እንግዲህ በሰው ልጆች የማዳን ስራ ውስጥ አምላካችን ክርስቶስ በፈጸመልን የቤዛነት ስራ ውስጥ እርገቱን ጭምር ያለ ስለሆነ የመጨረሻውን እንኳን የማዳን ስራ እስኪፈጽም ድረስ አምላካችን ክርስቶስ ሁሉንም ማለት ይቻላል በትህትና ነው የሰራቸው። በመስቀል ላይ መሰቀሉ በጣም ትህትናውን ያመለክታል። ለሞት ተላልፎ መሰጠቱ ትህትናውን ያመለክታል። ከዚያም ከሞት ሲነሳ እንኳን የኃይል ስራ ቢሆንም ነገር ግን ሲነሳ ከሞት ሰዎችን አልሰበሰበም፣ ተመልከቱልኝ አላለም። ማንም ሳይሰማ ማንም ሳያይ ነው የተነሳው። ይሄን ከዚህ በፊትም አንስተነዋል። ስለዚህ ትህትናውን ያመለክታል። እንደገና ደግሞ ስራውን ሁሉ ፈጽሞ ሃይማኖትን አጥንቶና ስርዓትን አርትቶ ወደ ሰማይ ደግሞ ሲያርግ እንዲሁ ማንንም አልሰበሰበም። በጊዜው ለነበሩት ለሐዋርያት ብቻ አምላካችን ክርስቶስ ሐዋርያቱን ብቻ ሰብስቦ እነርሱ እስኪያዩት ድረስ ከፍ ከፍ እያለ ወጣና ከዚያ በኋላ የሐዋርያት ስራ እንደሚናገረው ደመናም ሰውራ ተቀበለችው ይላል። የሚገርም ነው። ሐዋርያት የሚበቃቸውን ያክል ከተመለከቱ በኋላ ሌሎች ወገኖች ግን እንዳያዩት ደመና ሰውራ እንደተቀበለችው ይናገራል። እና ሌሎች ሰዎች ቢያዩት ምን ይጠቀማሉ? መጀመሪያውንም አላመነባቸውም። እንደው እንደ ሰውኛ ቢሆን ኖሮ ጠልተውት ንቀውት ለሞት ያደረሱትን አይሁድ አሁን ወደ ሰማያት በክብር ከፍ ከፍ ሲል ቢያዩት ኖሮ እንደው እነሱን ለማስደንገጥ ነበር። ይሄ ግን እንደ ሰውኛ ነው። እግዚአብሔር ግን ትሁት ስለሆነ እንደዛ አያደርግም። እኛ ብዙ ጊዜ በመዋረዳችን ጊዜ በጣም የረገጡንን በጣም ክፉ ነገር ያደረሱብንን በክብራችን ጊዜ እንጠራቸውና የደረስንበትን አሳይተን እንዲሰማቸው እናደርጋቸዋለን። እግዚአብሔር ግን እንደዛ አይደለም። ስለዚህ ከፍ ብሎ ሲያርግ አይሁድ ቢመለከቱት ኖሮ እንደው ላይመለሱ ይችላሉ፣ ግን ኃይሉን ይረዱታል። በዚህ መንገድ ደግሞ እንዲያምኑ አይፈልግም። ስለዚህ ሐዋርያት የሚበቃቸውን ያክል ከተመለከቱ በኋላ ደመና ሌሎቹ እንዳይመለከቱት ደመና ሰውራ እንደተቀበለችው በደመና እንደተሰወረ በመጽሐፍ ቅዱስ ላይ ተጽፎ እናገኛለን እና ይሄ ትሕትናውን ያስተምረናል ነው። ስለዚህ አምላካችን ክርስቶስ በዚህ መንገድ እንዳረገ የቤተክርስቲያን ሊቃውንት በጣም ከሰፊው ባጭሩ ያስተምራሉ። የሰማነውን በልቡናችን ያሳድር።